ሰላም ጤና ይስጥልን ውድ የቀለም ሚዲያ ቤተሰቦች፣ መጅኑን ሌይላ የተሰኘውን ትረካ ክፍል 5 ይዘንላችሁ ቀርበናል። Like፣ share፣ subscribe በማድረግ አብራችሁ ቆዩ። መጅኑን ሌይላ ክፍል 5። ደራሲ መሊኮ፣ ተራኪ ጅብሪል ሐሰን። በቤቱ ውስጥ ሐዘን ደብቧል። ሁሉም በራሱ የቁዘማ ዓለም ውስጥ ጭልጥ ብሎ ጠፍቶ ኃይለኛ የትምህርት ቤት አለቃ እንደሚጠብቃቸው ብላቴኖች ዝም ጭጭ ብለው ተፋጠዋል። እሺ አሁን ምን ይሻላል? አለ አሊ በቤቱ የነገሰውን ዝምታ ሰብሮ። ምን እንደሚሻል ምንም አናውቅም አሊ። መላው ጠፍቶን ነበር እኮ እኛ የሚያሰር ነው። ገና ታስሮ መፈታቱ ነው። አንተ ደግሞ ሌላን እንዲረሳ ማድረግ ሲገባ ጭራሽ ወደ እርሷ ልከኸዋል። አጥፍተሃል አሊ። የመጅኑን አባት ሙላህ ወቀሳዊ ሐሳቡን ተነፈሰ። አሊም አንገቱን አቀርቅሮ ዝም አለ። እንኳን ወቀሳ ታክሎበት ቀድሞውንም ውስጡ ቁጭት እየበላው ነበር። ከመውላህ አፍ ቀበል አድርጋ የመጅኑን እናት ቀጠለች። ልጄ ያለ ስንቅና መጓጓዣ የአረቢያን በረሃ ሊያቋርጥ በእግሩ ወጥቷል። ውሃ ጠምቶት ወድቆ ይሁን? የበረሃ መርዛማ ጊንጥ ነክሰው ይሁን? እያለች ከአልጋዋ ላይ ኩርምት ብላ የእናታዊ ስጋቷን አኩተመተመች። ከአፏ የወጡ እያንዳንዱ ቃላቶች ከአሊ ዘንድ ደርሰው እንደ ጦር ሸነቆጡት። ወደ ተኛችበትም አልጋ ጠጋ ብሎ ይኸውልሽ አክስቴ፣ ነገ ከሻም የሚመጣው ቅፍለት እዚህ እንደደረሰ እኔ ወደ ሻም ሄድና መጅኑን ፈልጌ አመጣዋለሁ። እስከዛ ግን እባካችሁ ሁላችሁም ቀና ቀናውን እያሰባችሁ ታገሱ ብሎ አጽናንቷቸው በቀናዊ ተሐስቦ ራሱንም እያጽናና ከቤት ወጥቶ ሄደ። ከሻሟ ዲመሽቅ ተነስቶ በወርድ ቢን መህዲ የበላይነት የሚመራው የንግድ ቅፍለት ወደ ነጄድ እየተቃረበ ነው። አሊም የቅፍለቱን መድረስ በጉጉት እየጠበቀ ነው። ነገር ግን ፀሐይዋ እያዘቀዘቀች ስለነበር ለሽፍታ እንዳይጋለጡ ከአንድ ኮረብታ አቅራቢያ እንደደረሱ በኮረብታው ላይ እንዲያርፉ ለቅፍለቱ ወርድ ትዕዛዝ አስተላለፈ። በኮረብታው ላይ ሸቀጥ የተሸከሙ ግመሎችና ጋሪ የሚስቡ ፈረሶችም አራግፈው እንደጨረሱ ወርድ ዙሪያውን ለጥበቃ የሚሆኑ ወታደሮችን አሰማራ። ከዛም ሁሉም በቡድን በቡድን እየሆኑ ከበው እሳት እያነደዱ ራታቸውን ከተመገቡ በኋላ የተለመደውን የአረቦች የግጥምና የዱፍ የዳንስ ትርኢት ጀመረ። ጨረቃ ፊቷን ያዞረችበት ምሽት ድቅድቅ ቢልም በሚንበለበል እሳትና በዱፍ ነጎድጓድ ደመቀ። በየጊዜው እየተነሳ በመሃል በመሃል ወርድ ዙሪያ ገባውን ይቃኛል። በዚህን ጊዜ ብዙ እንስቶች በዙሪያዋ ተሰብስበው ከነሱ መሃል ግጥም የምትገጥም መልከ መልካም ገጣሚ ተመለከተ። ወደ እንስቶቹ ስብስብ ጠጋ ብሎ ወርድ ገጣሚቷ የምትናገራቸውን ግጥሞች አዳመጠ። ምንም እንኳን ግጥም በዋለበት የማይውል የንግድ ሰው ቢሆንም ነገር ግን የምትናገራቸው የግጥም ስንኞች ውስጡን ሰርስረው ገቡ። እንደ መልኳ ሁሉ ግጥሞቿም ውብ የሆነች ልጅ ሲል በልቡ አደነቃት። ከኋላው የሚከተለውን አሽከሩን ጠርቶ በሹክሹክታ ስለ ማንነቷ ጠየቀው። አሽከሩም ከነጅድ የመጣች የመሊክ ልጅ እንደሆነችና ሻም ቆይታ መመለሷ እንደሆነ ስሟም ሌይላ እንደሚባል ነገረው። ወደ ነጄድ የሚጓዙት ቅፍለት ውስጥ የመጅኑን ሌይላም አብራቸው ነበረች። እሺ ጥሩ፣ በቃ ወደ ዳሳችን ሄደን እንረፍ፣ ነገ ረጅም መንገድ ይጠብቀናል አለ ወርድ ከነጀዷ ኮከብ ሌይላ ላይ አይኑን እንደጣለ። በዛ ቅጽበት ሌይላን ተመኝቷታልና ሌሊቱን ሙሉ ቆሞ ቢያያት ደስታው ነበር። ግና የልቡን መሻት ላለማሳየት ነበር ቶሎ ብሎ የተፈተለከው። እሱ ከሄደ በኋላ ሌይላም ግጥሟን ቀጠለች። ያ ከአሚር ጎሳ የሆነው በልቤ የተሸከምኩት የልቤ ሰው ፍቅሩን መሸከም አቅቶት እብደቱ ግልጽ አወጣ። እኔ ግን ፍቅሩን በውስጤ ደብቄ በፍቅሩ ሞትኩ። ግን እንደኔ አፍቅሮ ማን የተቀጣለ? ያኔ በትንሣኤ ቀን ደርሶ ማን ነው በፍቅሩ የሞተ ተብሎ ሲጠየቅ ብቻዬን አቤት የምል ይመስለኛል። ሌላ ነበር የገጠመችው። እንዲህ እንዲያ እያለ ምሽቱ አልፎ ንጋት እየተተካ ነው። ለሳምንታት የጉዞ ድካም የተረፈ ሰውነታቸው ለሌላ ጉዞ አዘጋጅተው ጎህ ከመቅደዱ በፊት ተነስተው ወደ ነጅድ የሚያደርጉትን ጉዞ ቀጠሉ። ሌይላ ነጅድ ደርሳ ለወራቶች የናፈቀችውን መጅኑን ለማየት ልቧ ተንጠልጥሏል። በሐሳብ ለወራቶች እያብሰለሰለች አብራው ብትከርምም በዓይነ ሥጋ ልታገኘው ቋምጣለች። መጅኑንን እንደ እህል እንደ ውሃ ተርባ ሰውነቷ መንምኗል። አስጎንብሶ በሚያስነዳው ውበቷ ላይ የናፍቆት እንግልትና ጉስቁልናዋ ይታያል። በሌላ በኩል ደግሞ እሷ ወደ ነጅድ ስትመለስ ወደ ዲመሽቅ እሷን ፍለጋ መጅኑን በእግሩ እየኳተነ ነው። ከቀናት አልፊ ጉዞ በኋላ የበረሃዋን አሸዋማ የነፋስ ማዕበል ቀስፎ በሞትና በሕይወት መካከል ዲመሽቅ ደረሰ። ዲመሽቅ እንደደረሰም ከአንዱ በረንዳ ስር ራሱን ስቶ ወደቀ። ሰፊዋ የሶሪያ ዋና ከተማ ዲመሽቅ ከብዙ የሻም ሀገሮች ብዙ አይነት ሰዎች ስለምታስተናግድ ለመጅኑን ልዩ ትኩረት አልሰጠችውም ነበር። መቃብሩን ፈልቅቆ ከነትቢያው የወጣ ሙት የሚመስለው መጅኑን በወደቀበት ግማሽ ቀንን እንዳሳለፈ ከመስጂድ የሚወጡ ዕድሜያቸው የገፋ ሽማግሌ አስነስተው ወደ ቤታቸው ወሰዱት። ነጅድ የደረሰውን የወርድ ቢን መህዲ የንግድ ቅፍለት እንደተለመደው የነጅድ ነዋሪዎች በነቂስ ወጥተው ተቀብለውታል። አረቦች ወደ አንድ ከተማ የሚገባን የንግድ ቅፍለት ተሰብስበው የመቀበል ልማድ አላቸው። አንድም የናፈቃቸውን ወዳጅ ዘመድ ለመቀበል፣ ሁለትም አዲስ ነገር ቀድሞ ለመሸመት በማለም ነው። ቅፍለቱ የተራገፈበት ገበያ በሰው ተሞልቶ ሰው ከሰው ሲጋፋ ከዛ ሁሉ ሰው ሌላ የልቧን ሰው አጥታለች። እርሷ ዘንድ ቤተሰቦቿ ከመድረሳቸው በፊት መጅኑን ማግኘት ሽታ ዙሪያ ገባውን ብታማትርም አይኗ ግን የማትፈልጋቸው ሰዎች ከማየት ውጪ መጅኑንን አላገኘችም። በዚህ መሃል ሌይላ መጣሽ እንዴ የሚል አግራሞትና ድንጋጤ ያጀበው ድምፅ ከሐሳቧ መለሳት። የመጅኑን ጓደኛ አሊ ነበር። አዎ ይኸው ደርሻለሁ፣ ለወራቶች ዲመሽቅ ነበር የቆየሁት አለች ፍለጋዋን ገታ አድርጋ። እኔም እዛ እንደነበርሽ አውቄያለሁ፣ ግን ሌላ ብሎ ዝም አለ። ግን ምን መጅኑን ደህና አይደለም? እዚህ እሱን ፍለጋ ከቆምኩኝ ብዙ ቆየሁ። ምን አንዳች ነገር ገጠመው? ለዛ ነው አይደል ያልመጣው አለች እየተርበተበተች። አይ እንደዛ አይደለም ብሎ ካፉ ሳይጨርስ ሌላ ካፉ ቀበል አድርጋ አብዷል ተብሎ ቤት ውስጥ እንዳሰሩትም ሰምቼ ነበር። ምንድን ነው የሆነው? በሕይወት አለ? እያለች የአሊን እጅ ጨምድዳ እምባ አፈሰሰች። ኧረ እንደሱ እንኳን አይደለም ሌይላ፣ ግን አሁን እሱ እዚህ የለም፣ አንቺ ፍለጋ ወደ ዲመሽቅ ሄዷል አለ አሊ ፈራ ተባ እያለ። ዲመሽቅ እዛ እንዳለሁ እንዴት አወቀ? ሌይላ በግርምት ጠየቀችው። ዲመሽቅ ለንግድ መጥቼ አይቼሽ ነበር። እኔ ነኝ እዛ እንዳለሽ የነገርኩት። ከዛ እንደነገርኩት ያለ ስንቅ ድንገት ነው የወጣው። ምላሴን በቆረጠው እስክል ድረስ ነው ያስቆጨኝ። አሁን ደግሞ እዚህ ሳይሽ ይበልጥ ደነገጥኩ ብሎ በጋሎ ናፍቆቷ ላይ ውሃ ቸለሰበት። ሌይላም እያለቀሰች በቆመበት ጥላው ወደ ቤት ሄደች። ቤት ስትደርስ ቤተሰቦቿ የእርሷን መምጣት ተከትሎ ቅልጥ ያለ ድግስ ደግሶ ተቀበሏት። እርሷ ግን በመጅኑን ሁኔታ አዝና እሷን አክብረው ድግሱን ለደገሱ ቤተሰቦቿ እንኳን ትንሽ ፈገግታ ነፍጋቸው ወደ ክፍሏ ገብታ ተኛች።
የቀናት ጉዞ አንገላቶ ቢያደክማትም መጅኑንን እያሰበች ግን እንቅልፍ ሊወስዳት አልቻለም። በመጨረሻም ወደ ሌሊቱ አጋማሽ ሸለብ አደረጋት። ከትንሽ ቆይታ በኋላ የመኝታ ክፍሏ በር ወለል ብሎ ተከፈተ። መጅኑን ወደ ክፍሏ ሲገባ ተመለከተች። በድንጋጤ ፍዝዝ ብላ እያየችው ከተኛችበት አልጋ ጠርዝ መጥቶ ቁጭ አለ። ሁለቱም ቃል ሳያወጡ የናፍቆት እንባ ባቀረዘዘ አይናቸው ተያዩ። ከአፍታ መፋጠጥ በኋላ መጅኑን ቀጭን ወገቧን አፈፍ አድርጎ እየተንሰፈሰፈ ከንፈሯን ሳማት። ሌይላም እጆቿን በአንገቱ ሰዳ አቅፋው አጸፋውን መለሰችለት። የሰውነቷ ሙቀት ከሱ ሰውነት ደረሰ። ሰውነቷ ላይ ያለው ጨርቅ አውልቆ በስስ ገላዋ ላይ እጁን እያሽከረከረ ገላዋ እንዳበሰው፣ እሷም መቅደድ በሚባል ደረጃ የመጅኑንን ልብስ አውልቃ ጣለች። ሁለቱም በስሜት ጦፉ። ከደቂቃዎች በኋላ ሁለቱም ወደ ነፍሳቸው ሲመለሱ ሌይላ አይን አይኑን እያየች እንዲህ አለችው፣ ሐቢቢ፣ ስለ እኔ የሆንከው ሁሉ ሰማሁ። የነጀድ ሰው ባገኘው ቁጥር ስለ አንተ ከመጠየቅ አልቦዘንኩም ነበር። ግን ቅድም ጓደኛ አሊ ወደ ዲመሽቅ ሄዷል ብሎኝ ነበር እኮ። አሁን እንዴት ጠባቂዎቹን አልፈ ወደ ውስጥ ገባ? አለች። ብቻ ይኸው አሁን አጠገብሽ ነኝ። አንቺ የአቂቅ ርግብ ሌይላ ሆይ፣ እኔም ስለ አንቺ ሳላስብ ያሳለፍኩት ደቂቃ የለም። አንቺ የሄድሽ ጊዜ ሁሉ ነገሬ ከአንቺ ጋር አብሮ ሄደ። ትዝታና ሕመም ብቻ ተረፈኝ። ሰዎችም እብድ ነው ብለው ሸሹኝ። ለነገሩ እኔም እነሱን አልሻ። ድፍን የነጅድ ነዋሪ ውስጥ ባይተዋር ሆኜ ከረምኩኝ። አሁን የመጣሁት ልወስድሽ ነው፣ መሄዳችን ደርሷል ብሏት ካለበት አልጋ ላይ ተነሳ። በዚህ ጊዜ ወለል ብሎ በተከፈተው በር ከሚያብለጨልጨው ስል ሰይፉ ጋር አባቷ ሰዓድ ከተፍ አለ። አንተ ማፈሪያ እብድ ብለህ ብለህ ጭራሽ ቤቴ ድረስ ገባ። ዛሬ ግን ከዚህ ቤት ሬሳህ ነው የሚወጣው ስል ሰይፉን በመጅኑን ሰውነት ላይ ሰገሰገው። ረሃብ፣ ፍቅር፣ ናፍቆት ባሰለለው ሰውነቱ ላይ ሙሉ የሰይፉ ስለት በሆዱ ገብቶ በጀርባው ሲወጣ በአፉ ሙሉ ደም እያስታወከ ሌይላ ሌይላ እያለ ከወለሉ ላይ ወደቀ። በዚህ ጊዜ ሌይላ ዋይታዋን ቀጠለች። ጮኻ ከእንቅልፏ ነቃች። ክፍል 6 ይቀጥላል።